ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ህጻናት ወይም ደግሞ በጣም ህጻን የሆኑ ልጆች፣ በተለይ ደግሞ ከ1 ዓመት እንዲሁም ደግሞ ከ5 ዓመት በታች የሆኑ ልጆች፣ እንዲሁም ገና የተወለዱ ህጻናት፣ በተለይ ከ6 ወር በኋላ የሆናቸው ህጻናት መመገብ የሌለባቸው ምግቦች ምንድን ናቸው? የትኞቹ ምግቦች ናቸው ለጤናቸው ከፍተኛ ጉዳት ሊያስከትሉ የሚችሉት? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የመጀመሪያው ህጻናት መመገብ የሌለባቸው ምግብ ጨው ነው። በተለይ ህጻናት በብዛት የሚመገቡ ከሆነ የኩላሊታቸውን ጤና በቀላሉ ሊያቃውስባቸው ይችላል። ስለዚህ ጨውን ማስወገድ ይኖርባቸዋል። በተለይ ደግሞ እነዚህ ምግቦች ወይም ደግሞ ውስጣቸው ላይ በብዛት ጨው ሊገኝባቸው የሚችሉ ምግቦች እንደ bacon፣ sausage የመሳሰሉ እንዲሁም ቺፕሶች እንዲሁም cracker ኦች እነዚህ በውስጣቸው ከፍተኛ የጨው መጠን ይይዛሉ። ስለዚህ እነዚህን ምግቦች ህጻናት እንዳይመገቡ ማስወገድ ያስፈልጋል። ሌላው ህጻናት መመገብ የሌለባቸው ምግብ ስኳር ነው። ስኳር በነገራችን ላይ ለህጻናት አያስፈልግም። እነዚህ ስኳሮች በተለይ የተለያዩ snack ኦች ላይ እንዲሁም መጠጦች ላይ፣ በተለይ ደግሞ የፍራፍሬ መጠጦች እንዲሁም ሌሎች መጠጦች ላይ ብዙ ስኳር ይኖራል። ስኳር ህጻናት ላይ በተለይ በህጻንነታቸው ጊዜ የሚለምዱ ከሆነ የጥርስ መቦርቦር አደጋ ሊገጥማቸው ይችላል። ስለዚህ ስኳርን ህጻናት ላይ ማስወገድ ያስፈልጋል። ሌላው ደግሞ saturated የምንለው የ fat ወይም ደግሞ የዘይት አይነት ነው። እነዚህ fat አይነቶች በተለይ እንደ crisps ወይም ደግሞ ብስኩቶች እንዲሁም ኬኮች ውስጥ በብዛት ይገኛሉ። እነዚህ ህጻናት እንዳይመገቧቸው ወይም ደግሞ መጠናቸው ዝቅ ባለ መልኩ እንዲመገቡ ማድረግ ያስፈልጋል። ስለዚህ እንደዚህ አይነት ምግቦች በተለይ ደግሞ ታሽገው የሚሸጡ ምግቦች ስንገዛቸው ወይም ደግሞ ከውጭ የምግቡ አይነት ላይ ይዘት ላይ የሚለጠፉ ጽሁፎችን በስነ ስርዓት በደንብ ማንበብ ይኖርብናል። እነዚህን ካነበብን በኋላ የሚይዙት የ saturated fat መጠን ብዙ ከሆነ ለህጻናት ባይሰጥ ተመራጭ ነው። ሌላው ደግሞ ህጻናት እንዳይወስዱት ወይም መሰጠት የሌለበት ለህጻናት ማር ነው። ማር በውስጡ ብዙ ጥቅም አለው። እንዲሁም ደግሞ በውስጡ ስኳርነት ወይም ደግሞ ተፈጥሯዊ ስኳር ይይዛል። አንደኛ ህጻናት ላይ ይሄ ማር በውስጡ ከፍተኛ የሆነ ስኳር ስላለው የጥርስ መቦርቦር ያስከትላል። በተለይ ግን ህጻናት በተለይ ደግሞ ከ1 ዓመት በታች የሆኑ ህጻናት ላይ ማር ሊሰጣቸው አይገባም። ይሄ botulism የሚባል የባክቴሪያን ኢንፌክሽን ወይም ደግሞ Clostridium botulinum የሚባል የባክቴሪያ አይነት በውስጡ በብዛት ይገኛል። ይሄ በጣም ከፍተኛ የሆነ ጉዳት ሊያስከትል የሚችል የባክቴሪያ አይነት ነው። በተለይ ህጻናቱን አንጀታቸውን በመጉዳት እንዲሁም ደግሞ የነርቭ ስርዓትን በማቃወስ እንዲሁም paralysis ወይም ደግሞ የጡንቻ መድከም ሁሉ ሊያስከትልባቸው ስለሚችል ለህጻናት በተለይ ደግሞ ከ1 ዓመት በታች ለሆኑ ህጻናት ይህንን ምግብ ወይም ደግሞ ማርን ባንሰጥ ይመረጣል። ሌላው ደግሞ ከ5 ዓመት በታች ለሆኑ ህጻናት መስጠት የሌለብን ነገሮች የሩዝ ውሃ ወይም ደግሞ ከሩዝ የሚዘጋጁ የተለያዩ ፈሳሽነት ያላቸው ምግቦች ናቸው። እነዚህ ሩዝ በተፈጥሮ መሬት ላይ የሚበቅል plant ነው። ይሄ በቀላሉ በውስጡ ከፍተኛ የሆነ የአርሴኒክ መጠን ይይዛል። ከሌሎች plant ኦች ወይም ደግሞ መሬት ላይ ከሚበቅሉ እህሎች በብዛት ሩዝ በውስጡ የአርሴኒክ መጠን ይይዛል። ይሄ ከአካባቢ ላይ ወይም ደግሞ ከ environment ላይ የሚገኝ ኬሚካል ነው። ይሄ ኬሚካል ታዲያ በሰውነት ውስጥ በብዛት ከተገኘ ከፍተኛ የሆነ የጉዳት ሊያስከትል ይችላል። ስለዚህ የሩዝ እንዲሁም ደግሞ ከሩዝ ጋር የተገናኘ ወይም ደግሞ ከሩዝ ጋር የተያያዘ ምግቦችን ለህፃናት በተለይ እድሜያቸው ከ5 ዓመት በታች ለሆኑ ባንሰጥ ከአርሴኒክ ጋር በተገናኘ ሊከሰት የሚችለውን ጉዳት የማስቀረት እድሉ በጣም ሰፊ ነው። ሌላው ደግሞ ህጻናት መመገብ የሌለባቸው እነ shark፣ swordfish እና marlin የተሰኙ የአሳ ዝርያዎችን ነው። እነዚህ በውስጣቸው ከፍተኛ የሆነ የሜርኩሪ ይዘት ያላቸው የአሳ አይነቶች ናቸው። እነዚህ ከፍተኛ የሆነ ጉዳት ያስከትላሉ ህጻናት ላይ፣ የነርቭ ስርዓትን የማቃወስ እድልም ይኖራቸዋል። ስለዚህ እነዚህን አይነት አሳዎች ህጻናት እንዳይመገቡ ማስወገድ ያስፈልጋል። ሌላው ህጻናት መመገብ የሌለባቸው ጥሬ ወይም ደግሞ በደንብ ያልበሰለ እንቁላል ነው። ህጻናት ከ6 ወር ጀምሮ መመገብ ካለባቸው ምግቦች መካከል እንቁላል አንዱ ነው። እንቁላል በውስጡ ከፍተኛ የሆነ የፕሮቲን መጠን ይይዛል። በቀላሉ ህጻናቱ ለሚያስፈልጋቸው የእድገት ሁኔታ ወይም ደግሞ ምጣኔ እንቁላል ከሚያስፈልጉ ምግቦች መካከል ነው። ነገር ግን ጥሬ ወይም ደግሞ ያልበሰለ ወይም ደግሞ በደንብ ያልበሰለ፣ በተለይ ደግሞ ቤት ውስጥ አይስክሬም የምናዘጋጅበት እንዲሁም ደግሞ ማዮኔዝ የሚዘጋጅበትን ከእንቁላል እንደሆነ እናውቃለን። እነዚህን ነገሮች ታዲያ ለህፃናት እንዳይወስዱ ማድረግ ይኖርብናል። አለዛ ከፍተኛ የሆነ የኢንፌክሽን እንዲሁም ደግሞ የጤና ጉዳት የማስከተል እድሉ በጣም ሰፊ ነው። ስለዚህ ከላይ የተጠቀሱትን ምግቦች ህጻናት እንዳይመገቡ ማስወገድ ያስፈልጋል ማለት ነው። የዛሬን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ስለቅላችሁ ለመመልከት የደወል ምልክቷን ብትጫኑ ቀጥታ አዳዲስ ቪዲዮችን እንደዚሁ ስለቅ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።